ሶስተኛው ዙር ጥያቄና መልስ ላይ ተመልሰናል። ሶስተኛው ዙር ባዶ ቦታ መሙላት ነው። ከእናንተ ይጀምራል። ደስ ያላችሁን ቁጥር ከ1 እስከ 10 ጥሩ።
እሺ፣ 7።
7 ቁጥር ጥያቄ፣ የሰው ልጆች ሁሉ የተለያዩ ጸጋዎች አላቸው። አንዱ ያለው ሌላው የለውም። ለመሆኑ ሙሉ ጸጋ ያላት ማን ብቻ ነች?
እመቤታችን ቅድስት ድንግል ማርያም።
እመቤታችን ቅድስት ድንግል ማርያም። መልስ እናያለን። እመቤታችን ቅድስት ድንግል ማርያም በትክክል ተመልሷል። የሉቃስ ወንጌል ምዕራፍ 1 ከቁጥር 28 ላይ ይሄንን ታሪክ ወይም ደግሞ ይሄን ኃይለ ቃል እናገኛለን። ምረጡ።
ጥያቄ ቁጥር 1።
ጥያቄ ቁጥር 1፣ በቅዳሴ ሰዓት ዋናው ካህን ወንጌልን አንብቦ ከጨረሱ በኋላ ምን ብለው ነው የሚያበቁት? ሰዓት እንዳያልቅባችሁ።
እንደ ወንጌሉ ይለያያል አይደል? ማለት እንደ ወንጌሉ ነው የሚለያይ።
ብዙ ጊዜ ዋናው ካህን የሚያነቡት ይታወቃል። ዋናው ካህን ከጨረሱ በኋላ እሺ፣ በቅዳሴ ሰዓት ባለፈው ሜን ጥያቄ ስለጠየቅነው ነው። አራት የመጽሐፍ ቅዱስ ክፍሎች ይነበባሉ። ሁለት ዲያቆናት፣ ዋናው ካህንና ስለዚህ ከዋናው ካህን ከጨረሱ በኋላ የሚሉት ምንድን ነው?
መመለስ ይቻላል?
ይቻላል።
ቃሌ ያልፋል፣ ምድርና ሰማይና ምድር ያልፋል፣ ቃሌ ግን አያልፍም።
እሺ፣ ምድርና ሰማይ ያልፋል፣ ቃሌ ግን አያልፍም። መልስ እናያለን። መልስ ከኦሪትና ከነቢያት አንዲት ቃል ከምትወድቅ ሰማይና ምድር ቢያልፍ ይቀላል ይላል። ግማሽ ነጥብ ወይስ ሙሉ? ግማሽ ከኦሪት ሙሉ። እሺ እሺ እሺ፣ ምረጡ።
ጥያቄ ቁጥር 3።
ጥያቄ ቁጥር 3፣ በሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ የተዘረዘሩት ድሃና ሀብታም ማና ማን ናቸው? ሶስት ናቸው የተጠቀሱት። ከድሃና ከሀብታሙ ውጪ ለምሳሌ አብርሃም ሶስተኛው ሰው ነው። ድሃና ሀብታሙ ግን ማና ማን ናቸው? ግማሽ መጣውላችሁ።
ሌዊና አልዓዛር።
ሌዊና አልዓዛር። መልስ እናያለን። ባለጠጋው ነዌ፣ ድሃው ደግሞ አልዓዛር። ቅድም ግማሽ መጥተዋል፣ እነሱ ግማሽ መጥተዋል። ሙሉ ነጥብ እንስጣቸው። በቃ አሁን አስታርቅ። እሺ።
ጥያቄ ቁጥር 5።
ጥያቄ ቁጥር 5፣ አራቱ ወንጌላውያን በአራቱ እንስሳት ይመሰላሉ። ለምሳሌ ዮሐንስ በንስር ይመሰላል። በዚህ መልክ ሉቃስ በምን ይመሰላል? ለምንስ ተመሰለ?
ሉቃስ በላም ይመሰላል።
እሺ።
የተመሰለበት ምክንያት ደግሞ
ሞክሩ።
ከመጀመሪያው ከውልደት ጀምሮ ያለውን ታሪክ ነው የጻፈ።
ግማሽ እንዳልሰጣችሁ እንትን በሉ፣ ሞክሩ።
ስለ ውልደት፣ ስለ ኢየሱስ ክርስቶስ ከመጀመሪያው ከበረት ተወልዶ ያለውን ሂደት የጻፈ ሉቃስ ነው።
እሺ፣ መልስ ነው ያለን። ቅዱስ ሉቃስ በላም ይመሰላል። በላም የተመሰለበት ምክንያት ጌታ ሲወለድ እንስሳቱ እንዳሞቁት ለመግለጽ ሲሆን በተጨማሪም አምልኮተ ላምን ከግብጾች ስላጠፋ ነው ይላል ሉቃስ 2:1። ሙሉ ነጥብ እንሰጣቸዋለን። በቃ እሺ።
ጥያቄ ቁጥር 9።
ጥያቄ ቁጥር 9፣ ጌታ ከዕለተ ዓርብ አስቀድሞ ስጋውና ደሙን ለምን ሰጠ?
እሺ፣ የፋሲካ በዓል ላይ ነው የሰጠው። በዛን ጊዜ ደግሞ በእስራኤላውያን ዘንድ የቂጣ በዓል የሚከበርበት ቀን ስለነበረ የቂጣን በዓል በሚያከብሩበት በዛው በዕለታቸው ነፃ በወጡበት ቀን ነፃ እንደሚያወጣቸው ምሳሌ ሲሆን በዛን ቀን ስጋውንና ደሙን ሰጠን ማለት ነው።
የምትጨምሪው ያለሽ አንቺ ጨምሪ፣ ችግር የለም።
አማናዊ ስጋና ደሙን ሲሰጣቸው የቂጣ በዓል ሲያከብሩ ዘላለማዊ ድነትን አያገኙም ነበርና እኔ የምሰጣችሁ ስጋዬና ደሜ አማናዊ ነው የዘላለም ሕይወት የምታገኙበት ብሎ ምሳሌ ሲሆናቸው ነው የዛን ቀን በበዓላቸው ቀን ያደረገው።
ጥሩ መልስ እናያለን። ስርዓተ ቁርባንን ሊያስተምራቸው በተለይ ሐዋርያትን፣ ያ ማለት ግን እናንተ የጠቀሳችሁት የለም ማለት አይደለም፣ አለ። እዚህ ላይ ያው አንዱ መልስ ስለጠቀሰ ነው የእነሱ መልስ የለም ማለት ስላልሆነ እንሰጣችኋለን።